የቁርአኑን አላህ ታውቁታላችሁ? የጠጅ ቤት አስተናጋጅ ነው። ጠጅ ቤት አስተናጋጅ ነው። መልእክተኛው ሰዎችን አስካሪ ነው። ሰዎችን የሚያሰክር ሰው ነበር። ራሱ አልኮል ጠጪ ነበር።
አሁን እንዳያችሁት ይህ ዝቃጭ ዲያቆን መልስ ለመስጠት ሲሞክር አይተናል። ያው ወደ መልሱ ከመምጣታችን በፊት ግን ምን ያክል ዝቃጭ የወረዱ እንደሆኑ እርግጠኛ ነኝ። እሱም ሰክሮ ነው ቪዲዮን የሰራው፣ እንደዛ መሆን አለበት። ያው አይታችኋል፣ ካለማስረጃ ምን ያክል እስልምናን እንደሚያንቋሹ፣ ጥላቻ ምን ያክል እንዳለባቸው፣ ምን ያክል ካለማስረጃ እንደማያወሩ አይተናል። ሁሉንም በማስረጃ የምንመጣበት ይሆናል። ከእሱ በፊት ግን አንድ ቪዲዮ ላሳያችሁ።
አይሻ ነብዩ የት ቦታ ነው በ9 ዓመቱ የረዳት አልከኝ? ምን አገባኝ?
ማስረጃውን የለውም። አያችሁ አይደለ?
ማለት ነው።
ስርዓት ያዛያችሁ መልስ የለውም። አሁን ይሳደባል። ይሄ ነው ተወያዩ። አውጣው ማስረጃውን የለውም። አያችሁ አይደለ?
ማለት ነው።
ስርዓት ያዛያችሁ መልስ የለውም። አሁን ይሳደባል። ሁለተኛ እንዲህ አይነት ወሬ አንተ ትልቅ ሰው ነህ፣ የሌለ ነገር ታወራለህ፣ ትሸውዳችሁ።
እንዳያችሁት ምን ያክል ዝቃጭ የወረዱ እንደሆነ አይታችኋል። እነዚህ ናቸው እንግዲህ ክርስትና እንወክላለን ብለው የሚያወሩት ማለት ነው። በጣም ያሳዝናል። መጀመሪያ የምንመለከተው የክርስቲያኖች አምላክ ምድር ላይ መጥተው ጠላና ጠጅ እንደሚጠጡ ከክርስትና መጽሐፍ ቃል በቃል እናሳያችኋለን። ሰይፈ ሥላሴ ሰይፈ መለኮት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ የጸሎት መጽሐፍ page 217። በሶስተኛውም ቀን አጋዕዝተ ዓለም ሥላሴ የአብርሃምን የልቦና ቆራጥነት የሰይጣንን ተንኮል ተመክተው ወደ አብርሃም ቤት ሄዱ። እነማን ናቸው የሄዱት ከተባለ የክርስቲያኖች አምላክ እነዚህ ማለት ነው። እነዚህ ወደ አብርሃም ቤት ሄዱ። ከዛ ስንል አብርሃምን በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ ለሳራ እንዲህ አላት፣ እህቴ ሳራ ሆይ እነሆ የከበሩ አረጋውያን ሶስት እንግዶች መጥተዋል። እንግዲህ አንቺ ፈጥነሽ እንጀራና ወጡን ጥሩውን ጠላ መልካሙን ጠጅ አዘጋጂ፣ እኔም የወይን ፍሪዳ አርዳለሁ አላት። እንግዲህ ጠላ እንድታዘጋጅ አዘዛት ማለት ነው። እንቀጥል። ሙሉ አንብቡ ከፈለጋችሁ እናንተ። ወደ ታሪኩ ስንመለስ ከዛ እግራቸውን አጠባቸው። እግራቸውን ካጠባቸው በኋላ በዚህ ጊዜ ማዕዱን በገበታ ሰርቶ ወይኑንም በማድጋ ቀድቶ አቀረበላቸው። እስኪጠግቡ ድረስ በሉ ጠጡ። እነማን? እነዚህ የክርስቲያኖች አምላክ ስላሴዎች ማለት ነው። መጥተው ምድር ላይ ምን አደረጉ? በሉ። አብ ወልድ መንፈስ ቅዱስ የክርስቲያኖች አምላክ ማለት ነው። ምን አደረጉ? ምድር ላይ መጥተው በሉ ጠጡ። ምን ጠጡ ከተባለ ወይን ጠጅና ጠላ፣ ወይን ጠጅና ጠላ የሚጠጣ አምላክ የክርስቲያኖች አምላክ። ያው ማስረጃ መጽሐፋችሁ። አሁን ደግሞ ልጨምርላችሁ። ይታያችኋል። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 78 እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያልም ሰው ተነሳ አለ። እግዚአብሔር እንደ ሰካራም ሰው ይነሳል። የአንተ አምላክ እናንተ የምታመልኩት ክርስቲያኖች የምታመልኩት አምላክ እንደ ሰካራም ይነሳል። ይሄ ነው አምላካችሁ። መጽሐፋችሁ አይታችኋል። ቃል በቃል እንደ ሰካራም ነው ያለው። መጽሐፋችሁን በደንብ ተማሩ። እሱን ተውትና ተኝቶባቸው ራሱ ነቢያት ምን ሲሉ ነበር? እግዚአብሔር ተኝቶባቸው ተመልከቱ። እዛ መዝሙረ ዳዊት ላይ ማለት ነው። አቤቱ ንቃ፣ ለምን ትተኛለህ? ተነስ ለዘወትርም አትጣለን እያሉ ይናገራሉ። ምነው ተነሳ እያሉ ይጨቀጭቁታል አምላካቸውን ማለት ነው። ይህን የሚናገረው መዝሙረ ዳዊት ነው። ለምን ትተኛለህ? ለምን ትተኛለህ? እግዚአብሔር እንግዲህ ለምን እንደተኛ እናንተ እወቁት፣ እናንተ መልሱልን። ያው እዚህ ጋር ምንድን ነው የሚለው? ለምን ትተኛለህ እያሉ ነቢያት ራሱ ሲወቅሱት ነበረ። ኧረ እባካችሁ ይነሳላችሁ እስቲ አምላካችሁ። መጽሐፋችሁን ተማሩ። ወደ ቀጣይ ክርስቲያን ነቢያቶች ምን ያክል ሰካራም እንደነበሩ ራቁታቸውን እንደሚሄዱ ላሳያችሁ። መጽሐፍ ቅዱስ ኦሪት ዘፍጥረት ተመልከቱ ምን እንደሚል። ኖሁም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። አያችኋ፣ የእናንተ ነቢያት እየሰከሩ ራቁታቸውን ብልታቸውን እያሳዩ ይሄዱ ነበረ። ያው ራቁቱን ሆነ እያለ የሚናገረው ይሄ ነው። ልጨምርላችሁ አሁን መጽሐፈ መክብብ እንደዚህ ይላል፣ እግዚአብሔርም ስራህን ተቀብሎታልና ሂድ፣ እንጀራህን በደስታ ብላ፣ የወይን ጠጅህንም በተድላ ጠጣ። ሂደህ ጠጅህን በደንብ አድርገህ ጠጣ አለው። ይሄን የተናገረው ራሱ መጽሐፍ ቅዱስ ራሱ እግዚአብሔር ነው። ከዛ በኋላ ሰለሞን ሂዶ ያደረገውን ላሳያችሁ። ሰለሞን ሰከረና ምን ማድረግ ጀመረ? መጽሐፍ መጻፍ ጀመረ። የጻፈው ደግሞ የእግዚአብሔርን ቃል መጽሐፍ ቅዱስን ጻፈ። ከዛም ብሎ ጻፈ መሰላችሁ? ይታያችኋል ብሎ እንደጻፈ የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ ናቸው። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠጠ ጽዋ ይመስላል። ሁለቱ ጡቶችሽ እያለ መጻፍ ጀመረ። ሰክሮ ማን የእናንተ ነቢያት ያው መጽሐፋችሁ ያው መጽሐፍ ቅዱስና በደንብ ይሄን ተማሩ። ብዙ አለ ግን ይበቃችሁ፣ ለዛሬ ይበቃችኋል። ወደ እስልምናው ደግሞ እንምጣ።
ኃያሉ አምላክ አላሁ ስብሓነሁ ወተዓላ በተከበረ ቃሉ እንደዚህ ይላል፣ ሱረቱል ማኢዳ ቁጥር 90 ላይ ያ አዩሃ ለዚነ አመኑ ኢነመል ኸምር አለ፣ እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማር፣ ጣዖት አምልኮ እንዲሁም ጥንቆላ ከሰይጣን ስራ የሆኑ እርኩስ ብቻ ናቸው፣ እርኩስ ናቸው አለ። እርኩስን ራቁት ልትድኑ ይከጀላልና እርኩስ ነገር አትቅረቡ አለ። ቀጥሎ ቁጥር 91 ምን አለ? ታዲያ እናንተ ከነዚህ ነገሮች ተከልካዮች ናችሁን? ተከልከሉ ብሎ እንድንከለከል እንድንርቃቸው ይናገራል። ነቢዩ እንደዚህ አሉ። እሺ ተመልከቱ። ኩሉ ሙስኪሪን ኸምር አሉ፣ የሚያሰክር ነገር በሙሉ ኸምር ነው አሉ። ወኩሉ ሙስኪሪን ሐራም፣ የሚያሰክር ነገር በሙሉ እርም ነው፣ የተከለከለ ነው፣ በእስልምና የተከለከለ ነው። ወላ ሐታ ጠማቂውም የሚጠጣውም ሰው ሻጩም የተረገሙ ናቸው። ነቢያችን እንደዚህ አሉ። አታኒ ጅብሪል ዓለይሂ ሰላም፣ መልአኩ ገብርኤል ወደ እኔ መጣ፣ መልአኩ መጣ። ፈቃለ ያ ሙሐመድ፣ አንተ ነቢዩ አላቸው፣ ኢነላሃ ለዐነ አልኸምረ፣ አላህ መጠጥን ረገመ፣ ወዓሲሪሃ ጠማቂውንም፣ ወሻሪቢሃ ጠጪውንም፣ ወሓሚሊሃ ተሸካሚውንም፣ ወልመሕሙለተ ኢለይሂ ወደሱ የሚላክለትም ሰውዬ፣ ወባኢኡሃ ወሙብታኡሃ ገዢውም ሻጪውም ተረግመዋል። አያችሁ፣ በእስልምና ይሄን ያክል በጣም የከበደ ኃጢአት የሆነ ነገር ነው ማለት ነው። ወገናችን ወደ አነሳ ሀሳብ ደግሞ እንመለስ።
ያ አላህ! Wow, wow, wow! መስጋት ያ ኡስታዝ።
አይደለሁም። ወደ ሀሳብ እንመለስ። ለማንኛውም ክርስቲያን ወገኖቻችን እባካችሁ ብሩን እኛ እንችላለን፣ ብቻ አሳክሙት እናንተ ማለት ነው። ወደ ሀሳቡ እንመለስ፣ ችግር የለውም። ቁርአን ላይ የአማርኛ ትርጓሜ ላይ ጠጅ የሚል ቃል አለ። ስለዚህ ጠጅ እያለ ሲሳለቅ አይታችኋል። ግን የአማርኛ ተርጓሚዎች ጠጅ ብሎ ያስቀምጡበት ራሱን የቻለ ምክንያት አለው። እሱን ኢንሻአላህ አስረዳችኋለሁ። ተመልከቱ እንግሊዝኛው ምን እንደሚል፣ they will be given to drink pure wine አለ። ንጹህ የሆነ ወይን እንዲጠጡ ይሰጣቸዋል። ንጹህ የሆነ which means የማያሰክር ማለት ነው። እንደምናውቀው ምሳሌ ከወይን የሚዘጋጅ መጠጥ አለ የማያሰክር እየተባለ ያለው ያንን ነው። ጠጅ ብሎ ያስቀምጡት አማርኛ ተርጓሚዎች የተጠመቀ ስለሆነ ነው። ግን የሚያሰክር አይደለም። ማስረጃ ደግሞ ከቁርአን ላሳያችሁ። ከቁርአን ተመልከቱ ምን እንደሚል፣ በእርሷ ውስጥ አለ ራስ ምታት የለባትም፣ እነርሱም ከእርሷ የሚሰክሩ አይደሉም አለ። አያሰክርም። ወይን ጠጅ ለምን ተባለ ወይም ለምን ጠጅ ተባለ ከሆነ ጥያቄያችሁ የተጠመቀ ስለሆነ የሚዘጋጀው ከማርና ከወይን ስለሆነ ጠጅ ተብሏል። ግን አያሰክርም። ቁርአን ምንድን ነው የተመለከቱ? ከእነርሱም ከእርሱ አይሰክሩም ብሎ ተናገረ። ስለዚህ የማያሰክር የሆነ አምላክ አላሁ ሱብሓነሁ ወተዓላ ያዘጋጀው መጠጥ አለ ለአማኞች ማለት ነው። ዓይን ያላየው ጆሮ ያልሰማው ሊታሰብ የማይችል የተዘጋጀ ነገር አለ ማለት ነው። አሁን ደግሞ ማስረጃ ልጨምርላችሁ። ተይሲር ከሪም ረህማን ፊ ተፍሲሪ ከላሚል መናን ይታያችኋል። እንደዚህ ይላል፣ أي يتلذذ بها شاربه لذة عظيمة፣ በጣም ደስ የሚል የሚጣፍጥ መጠጥ አለ ካለ በኋላ لا كخمر الدنيا፣ እንደ ዱንያው መጠጥ ግን አይደለም። الذي يكره مذاقه፣ ጣዕሙ የሚያስጠላ አይደለም ጀነት ውስጥ ያለው፣ ويصدع الرأس፣ ራስን የሚያሳምም አይደለም፣ ويغلو العقل፣ አእምሮን የሚያስት የሚያሰክር አይደለም። ግን አምላክ አላሁ ሱብሓነሁ ወተዓላ ለአማኞች ያዘጋጀው ጣፋጭ የሆነ አእምሮ ሊያስበው ከሚችል በላይ የተዘጋጀ የሚጠጣ መጠጥ አለ ማለት ነው። ለምን ወይን ተባለ የወይን ጠጅ ተባለ ከሆነ ከወይን ስለሚጠመቅ ነው። ምሳሌ በአገራችን ራሱ ከወይን የሚጠመቅ አለ የማያሰክር። ላሳያችሁ ምሳሌ በዓለም ደረጃ ራሱ የሚሸጥ መጠጦች አሉ የማያሰክሩ ማለት ነው። ይሄ መጠጥ ተመልከቱት። ይሄ ዜሮ ይባላል፣ ይታያችኋል። ዜሮ ተብሎ የሚሸጥ መጠጥ ነው። ዜሮ ያው መጠጥ ሲባል ከወይን ስለሚዘጋጅ ነው። አያሰክርም በተአምር፣ 0%፣ 0% አልኮል ነው። ምንም አልኮል የለበትም ማለት ነው። ስለዚህ አምላክ አላህ ሱብሓነሁ ወተዓላ يسقون من رحيق مختوم ሲባል የማያሰክር ንጹህ የሆነ። እሺ፣ ለምን ጠጅ ብሎ አስቀመጡት የአማርኛ ተርጓሚዎች? ለመጨረሻ ጊዜ ልመልሰው፣ ከወይን ስለሚዘጋጅ። አራት ነጥብ። አዳምና ሔዋን ከጀነት የተባረሩት ሰክረው ነው ላልከው ደግሞ ውሸት የሆነ ዘገባን ያመጣኸው ሰነድም አልጠቀስክም። ስለዚህ ተመላሽ የሚሆነው ወደ ኪስህ ነው። የውሸት ዘገባ ስላመጣ ምን ያክል ውሸታሞች እንደሆኑ፣ ቀጣፊዎች፣ አጭበርባሪዎች እንደሆኑ አይታችኋል። የዲያብሎስን ስራ እንደሚከተሉም አይታችኋል። እናንተ ነው ኢየሱስ የዲያብሎስን መንገድ ትከተላላችሁ ያላቸው ማለት ነው። በደንብ ተምራችኋል። ዛሬ የነበረን ቆይታ ይህን ይመስላል። የቀረ አንድ ሀሳብ አለ። እርሱም ምንድነው ከተባለ አላህ ይጨመር ይጨመር ይላል። ስለዚህ አስተናጋጅ በሚል ኃያሉን አምላክ ሲሳደብ እንመለከታለን። By the way እኛ ከሱ ላይ መሳደብ እንችላለን፣ ግን ክብር አለን፣ ስነ ስርዓት አለን። እምነታችን ይከለክላል እንጂ በጣም አድርጌ ላበሻቅጥህ እችላለሁ። መጽሐፎቻቸውን ከፍተህ በጣም ገራ በጣም ደባሪ ነገሮች በጣም ብዙ አሉኝ የሚያስለቅሷቸው፣ ግን አላደርገውም። ይበቃችኋል ለዛሬ። ለማንኛውም ኃያሉ አምላክ አላሁ ስብሐነሁ ወተዓላ አማኞች ጀነት ከገቡ በኋላ ይጨመርላችሁ እንደ እያለ ይጠይቃቸዋል። ምሳሌ ጸጋውን ያንን ሁላ ጸጋ ከዋለላቸው በኋላ የቀረ ምን ይጨመርላችሁ ይላቸዋል።
ይህን የሚያሳየው ኃያሉ አምላክ ጀነት ውስጥ ያዘጋጀው ምን ያክል ትልቅ እንደሆነ፣ ዓይን ያላየው፣ ጆሮ ያልሰማው፣ ያልታሰበ እንደሆነ ለመግለጽ ነው። አምላክ አላህ ሱብሓነሁ ወተዓላ ያንን ሁላ ጸጋ እንኳን ያንን ሁላ ጸጋ ውሎልን ጀነት ውስጥ የቀራል ምን ይጨመርላችሁ ይላል። አያችሁ አይደለ? ኃያሉ አምላክ ምን ያክል ከፍተኛ ጸጋ እንዳዘጋጀልን ይህን ከዚህ ሐዲስ እንማርበታለን። ይህን ይመስላል። ወጀዛኩም ላሁ ኸይረል ጀዛ። ክርስቲያን ወገን መልስ ያለው ካለ፣ አሁን መጽሐፉን ተምሮ መልስ ያገኘ ክርስቲያን ካለ መልስ ይመልስ። ለዚህ መጽሐፍ መልስ ያለው ካለ መልስ እንጠብቃለን። ሙስሊም ወንድሞቼ copy link share አድርጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።